ዛሬ ከቴዎድሮስ ካሳሁን ኦ አፍሪካ የሚለው ሙዚቃ ልናይ ወደድን። ይህንን አፍሪካዊ ቃና ያለውን በሬጌ ስልት የተጫወተውን ቴዎድሮስ ካሳሁን ኦ አፍሪካ ሲል ያቀነቀነው ሙዚቃ ደራሲና ገጣሚ ሐዋዝ የሻነህ ሊዳስስልን ሊያሳየን ወዷል። ከኛ ጋር ይቆያል። ቴዎድሮስ ካሳሁን ያቀነቀነው ኦ አፍሪካዊ ሙዚቃ ውስጡ ምን አይነት ማዕከላዊ ማጠንጠኛ ጭብጦች አሉት የሚለው እናያለን። ኦ አፍሪካዊ ሲል ምን ማለቱ ነው? ኦ አፍሪካዊ ሲል ጥሪ ነው፣ ሀዘን ነው፣ ምንድን ነው የሚለውንም አብረን ማየት እንችላለን።
አፍሪካ ነው። ኦ አፍሪካ የማማ። አሁን ብዙ ጊዜ እኛ የለመድነው ነገር ኢትዮጵያ ነው አይደል? ማማ ሀገሬ ኢትዮጵያ፣ ማማ ኢትዮጵያ፣ ብዙ ሙዚቃዎች ከዚህ ከዛ ከኢትዮጵያ ትንሽ ከፍ አለና አፍሪካን እማማ አለ። እና እዚህ ሙዚቃ ውስጥ ምንድን ነው የሚለው? ኦናርየው ታሪኬን ማለት ስለ ታሪኩ ያለፈ ማንነቱ ምናምን ወደ ከፍታን ፍለጋ እየሄደ ነው ቴዲ። ኖሯል ኖሯል ኖሯል፣ የሆነ የሚናፍቀው ነገር አለ። ከዛ ደረሰና መፈለግ የነበረበት ዋና ነገሩ ግን ከኋላ ጥሎት የመጣ ነገር ነው። እዚህ አፍሪካዊነቱ ላይ ዓለምን ዞር አየ፣ ገብቷል። ከዛስ ዜግነቴን ሳሰላስል ለካ ሳስብ ምናምንና ወደ ኋላ ይመለሳል። አፍሪካ ላይ ነው ቤቴ ያለው ምናምን ይላል።
አንድን ሀሳብ አንድ ላይ አድርጎ የመጫወት፣ ጉባኤ ዘርግቶ የመነጋገር፣ ወደ ዲሞክራሲ የመሻገር እድል የማስገኘት ምዕራፍ የሚከፍት ነገር እንዳለው ነግረናልና ከስልጣኔ፣ ከጥበብ፣ ከሌሎች አኳያ የያዛቸውም ደግሞ ወይ ያስረገጣቸው ዘይቤዎች ውስጡ እንዳሉ አሳይተናል። ምን አይነት ማዕከላዊ ነጥብ አለው?
ኑ አይነ እኔም ምሰሉኝ የሚል ጥሪ ያለበት ዜማው ላይ ራሱ የብሶት ገብቷል። ብዙ ተንከራቶ ተንከራቶ ደክሞ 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 የመመለስ ዜማ ነው አይደል? ሲመለስ ደግሞ ራሱን ብቻ የሚመልስ አይመስልም። በዚህ ዜማ ቴዲ እንዲመለሱ የሚፈልጋቸው ሰዎች ያሉ ይመስላል ድምጸቱ። እሱን ሰምተው የሚከተሉት ሰዎች እንዲኖሩ የሚፈልግ የሆነ መሻት ያለው ይመስላል እዚህ ዜማ ላይ። እና እየተከተልኩት ነው የምሰማው እኔ፣ ገብቷል። የሾለኩበት መንገድ ካለ ከዛ መንገድ ወደሱ እንድመጣ የሚያደርግኝ አይነት አጠራር አለው። እኔ አእምሮ ውስጥ እሱ ይሰማኛል።
ኦናርጌው ታሪኬ የማንነት የእምነትን ማተብ ለካ አፍሪካዊነቴን ስቼዋለሁ።
ቴዲ አፍሮ በዚህ ሙዚቃ ላይ ምን አይነት ድምፅ አለው? ምን አይነት sound ይዞ ነው የቀረበበት በዚህ ግጥም ላይ ብለን ማንሳት እንችላለን።
እንግዲህ ምን አለ መሰለህ፣ እንደ አጠቃላይ ሙዚቃው ላይ ምን ይታያል ነው፣ ምን ይደመጣል፣ ገብቷል። ምንድን ነው ለአእምሯችን የሚሰማንበት እዚህ ሙዚቃ ላይ? በቃ ይሄ የመጠራት ጉዳይ ነው። እኔ አሁን ይሄ ሙዚቃ የሚሰማ ሰው ነው። ይሄ ሙዚቃ የሚሰማ ሰው የሆነ ጥቃቅን የሆነች ቦታ ውስጥ የተሸወጠ ሰው ከሆነ አእምሮውን ማንቃት አለበት። ዜግነት ምንድን ነው? አፍሪካዊነት ስንል ሌላ ቋንቋ አንድነት ነው። ገብቷል። Normal አፍሪካ የሚባል የአህጉር ስም ባንጠራ መሰባሰብ ህብረት ነው። So ወደ ህብረት መምጣት አለብን።
ብርድ አይሞቅም፣ በጋ አይበርድም፣ ማንነትም ያው ነው አይለወጥም የሚል ስንኝ አለ።
ብርድ አይሞቅም በጋ አይበርድም ማንነት ያው ነው አይለወጥም። ኦላ
ወደ አሰላሰለው ማንነት የመመለስ ጉዞ የሚያደርግበት ስንኝ ይመስላልና አንተ ይሄን እንዴት ታየዋለህ?
ይህን ምን መሰለህ ያለው ማለት ዜግነቱን ፍለጋ ነው። ዜግነቴን ሳፈላልገው ኖሬ ይላል። ከዛ ሳስብ ምን ይላል ከፍ ብሎ ማለት ጥበብ ርቄ ስቀዳ ምናምን ሁሉ ይላል። ከዛ መጨረሻ ምን አለ? ብርድ አይሞቅም በጋ አይበርድም ማንነት የሚያው ነው አይለወጥም። አፍሪካዊነት የሚባል አንድ እንትን አለ፣ ማንነት አለ ነው። ማንነት አለ። ተበታትነህ የሆነ ልዩ ዘር ሆነ እንደዚህ ሆነ እንደዚህ ሆነ ምናምን የማታስተውለው አንድ ስትሆን ሲናፍቅህ በደንብ ወደ ራስ ማንነት ስትመጣ የሚናፍቅህ በምንም calculation የማንለውጠው ማንነት አለን። ወደዛ እንምጣ ነው። ዜግነቴ አፍሪካዊ ነው ይላል። ቤቴ አፍሪካዊነት ነው ይላል። መጨረሻ ላይ
ዜግነቴን ሳፈላልገው ኖሬ ይላል። ከዛ ለካስ ቤቴ አፍሪካ ነው።
ለካስ ቤቴ አፍሪካ ነው። የዮቶር ልጅ ርስቱ አባይ ዳር ጣና ዳር ሆኖ መሰረቱ ምናምን አባይ ዳር ጣና ዳር ሆኖ አሁን የዮቶር ልጅ ርስቱ ማለት የዚህ ሰው አሁን ቴዲ ራሱን የሳለበት ማንነቱ ያለው ጣና ዳር ነው ይላል። አባይ ዳር ነው ርስቱ የዮቶር ልጅ። ከዛ ከርስቱ ኮብልሎ ሌላ ቦታ ነው ያለው። ዜግነቱን እያፈላለገ ነው። ዜግነቱን ጥሎት እኮ ነው የሄደው። ገብቷል። ዜግነቴን ሳፈላልገው ኖሬ ያለ። ከዛስ ተመልሶ ዜግነቱን የሚያገኘው እዚህ ረስቶ ተሄደ፣ ንቆ ተሄደ፣ ምናልባትም አልፎ ተሄደ ቦታ ላይ ነው ያለው። ገብቷል። አሁን ሄደ፣ አሰሰ አሰሰ፣ ፈለገ ፈለገ፣ መጨረሻ አእምሮው ሲነቃ የሄደው የረገጠው ቦታ ሁሉ ራሱን አጣው። ገብቷል። ምናልባትም በስልጣኔ ወዳደጉ ሀገሮች ብሄድ መናቅ አለ።
እንደ ኢትዮጵያ ስታስብ በኢትዮጵያዊነቱ፣ እንደ አፍሪካዊነት ከሆነ ደግሞ okay አፍሪካዊ ነው ተብሎ የሚባለው ማንነት አለ። እዛ የሚሰጠው ማንነት እዛ ነው አለ። ዜግነቱን አሁን ወደዚህ መለሰ ማለት ነው። ርስቱ ላይ መጣ። ክብሬ እዚህ ነው ያለው።
የዮቶር ልጅ ርስቱ አባይ ሆኖ ጣና ዳር ቤቱ ጥበብ ርቄ ስቀዳ እንዴት ልሁን ለወንዜ ባዳ ጠምቶኝ ተኛው በአባይ ዙሪያ ከሰው መጀመሪያ።
ጥበብ ርቄ ስቀዳ ይለናል። ጥበብ ርቄ ስቀዳ እንዴት ልሁን ለወንዜ ባዳ። ከዛ ምን ይላል? ጠምቶኝ ተኛሁ በአባይ ዙሪያ። አስበዋል። አባይ ዙሪያ ላይ ተኝተህ መጠማት ምን አይነት መጠማት? ይሄ የአባይ ልጅ ውሃ ጠማው የሚባል አባባል አለ አይደል? አሁን የማይታመን እኮ ነገር ነው፣ ግን እውነት እኮ ነው። ማለት ይሄ የዮቶር ልጅ አባይ አለ፣ አባይ ላይ ጠምቶኝ ተኛው አለ። እንግዲህ እዛው እኮ ነው፣ ዙሪያው ላይ ነው። ከወንዙ ከሐይቁ ዳርቻ ላይ ተኛው፣ ዙሪያው ላይ ተኛው፣ ግን ጠምቶኝ ተኛው ይላል። ይሄን እንዲሆን ያደረገው ምንድን ነው? መጠማቱን ምንድን ነው ያመጣበት? የሚናፍቀው ሌላ እርካታ አለ። ይሄንን ያለመሻት ሌላ ከዚህ ከአባይ ማዶ የሚናፍቀው አለ። ጥበብ ርቄ ስቀዳ አይደለም የሚልህ፣ ጥበብ ርቄ ስቀዳ እየቀዳ ነው። እዛ ጥበብን ጠጥቶ የሚረካ መስሎት ነበር አይደል? ከዛ ምን አሁን ራሱን እየጠየቀ ነው። የጸጸት ዜማ ነው። እንዴት ልሁን ለወንዜ ባዳ፣ የሆነ ቦታ ራቀ፣ የሆነ ቦታ ኮበለለ፣ ጥበብን ቀድቼ የምረካ መሰለው፣ የምጠግብ መሰለው፣ ብዙ ዞሬ የሆነ ነገር የማገኝ መሰለው። ከዛ የለም ማለት ዜግነት የአፍሪካዊነት ነው።
ወደ ማንነቱ
ወደ ማንነቱ የመመለስ እኮ ነው። ወደ ማንነቱ የመመለስ ለራሴ አይደል የራሴ እንዴት ልሁን ለኔ እኮ ነው፣ ለወንዜ እንዴት ባዳ ልሁን ብሎ ጠየቀ። ይህን ጥያቄ ካነሳ ለራሱ ይመለሳል አይደለ? እንዴት ለወንዜ ባዳ ሆናለሁ? እዛ ርቀት ይህን ጥበብ ስቀዳ ኖሬ እንዴት ለወንዜ አለ። አሁን እኮ አሰላሰለ። የሄደበት ያለፈበት መንገድ ልክ አለመሆኑን አወቀ። አሁን ወደ ወንዙ እየተመለሰ ነው።
ሲያፈላልግ እግሬ ሲዞር በአቋራጩ ለካ ቤቴን የአፍሪካ ነው ደሜ ከአባይ ላይ ነው።
እኛ እዚህ አሁን አባይ ዙሪያችን ላይ አለ። እሱን እዚህ ዙሪያችን ላይ ያለ እሱን ለምን እንጠማለን? አሁን እንጠጣው ነው። ዙሪያን ያለ አባይ ዙሪያን ያለ ውሃ መጎንጨት መቻል አለብህ ነው። ታውቃለህ አሁን አባይ ለምን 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 ሊውል እንደሚችል እሱን ከመጠቀም አንጻር ዝም ብሎ እንዲሁ ላይ ላዩን ሊል የሚረዳው ሰው ሊኖር ይችላል። ግን አባይ ሌላ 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 እዚህ እኛ ሀገር ውስጥ የምንነቃቸውን ጥበባት በሙሉ ቢያካትትስ ገብቶሃል? ረግጠናቸው የማናስተውላቸውን ጠቃሚ የሚባሉ ነገሮች ሀገራዊ የሆኑ ነገሮች ሌላ ሀገር የማናገኛቸው ማለት ነው። እነሱን ነገሮች ቢያካትትስ አባይ አሁን ወደ አላየነው ማንነት ማስተዋል ነው። ዞሮ ዞሮ መልእክቱ አጠገባችን ላይ ያለ መዳፋችን ላይ ያለ ግን እንደሚጠቅመን ያላየነው ማንነታችን መመለስ።
አመሰግናለሁ ሐዋዝ ስለሰጠህን ማብራሪያና ትንታኔ እጅግ እናመሰግናለን።